ኢትዮጵያ ከፍተኛ የሆነ የኃይል አቅርቦት ችግር ካለባቸው ሀገራት መካከል አንዷ ነች። ይህ የኃይል አቅርቦት ችግር ደግሞ በገጠሪቱ የሀገር ክፍል የሚታይ ሲሆን ከፍተኛ የሆነ የምጣኔ ሀብት ጫና አለው። ሀገሪቱ ታዳሽ ኃይሎችን እንደ ተጨማሪ የኃይል አማራጭ ለመጠቀም እየሰራች የምትገኝ ሲሆን ይህን ለማሳካት በተነሳች ወጣት አማካኝነት የተመሰረተው ግሪንሲን ኤነርጂ የተሰኘው ተቋምም ባለፉት 5 ዓመታት የሶላር አምፖሎችን በገጠሩ ኢትዮጵያ ተደራሽ እንዲሆኑ እየሰራ ይገኛል። አሜን አንለይ የድርጅቱ የንግድ ኃላፊ ናት።
ግሪንሲን ኢነርጂ PLC ከተመሰረተ አሁን 5 ዓመት ሞልቶታል። በ European calendar 2016 ዓ.ም. የተመሰረተው እና መስራች እና CEO ዋ ረቂቅ በቀለ ትባላለች። የምንሰራው በዋነኝነት ገጠራማ ኤሌክትሪክ የሌለባቸው የኢትዮጵያ ክልሎች ላይ solar product ኦችን distribute ማድረግ ነው። ማለትም በሶላር የሚሰሩ ፓምፖች እና መብራቶችን ለገጠራማ መብራት ለሌላቸው አካባቢዎች ማከፋፈል ማለት ነው። በዋነኝነት እነዚህ ላይ ነው የምንሰራው እና በዋነኝነት focus የምናደርገው ደግሞ ሴቶች ነው ዋነኛ ዓላማችን ማለት ነው።
ዋነኛ ተገልጋዮቻቸው አርሶ አደሩ ማህበረሰብ እንደሆኑ የምትገልጸው አሜን እነዚህ የሶላር ኃይሎች አንድ ቤተሰብ ለኩራዝና ለሌሎች የኃይል አቅርቦቶች የሚያወጣውን ገንዘብ እንዲሁም ደግሞ የአየር ብክለት በመቀነስ በኩል ሰፊ ሚና አላቸው ትላለች።
በዋነኝነት አሁን እየደረስን ያለንባቸው የኢትዮጵያ ክልሎች አማራ፣ ኦሮሚያ እና የደቡብ ህዝብ SNNP የሚባሉት ጋር ነው። ከነሱ ጋር ነው በዋነኝነት የምንሰራው። እንደገና ደግሞ ዋና ተጠቃሚዎቻችን ናቸው የምንላቸው ደግሞ farmer ኦቹ፣ ገበሬዎቹ ናቸው በዋነኝነት ማለት ነው። ገበሬዎቹ ለመብራት ለመጠቀም ብለው ጋዝ እየገዙ በኩራዝ የሚጠቀሙ እነሱ ናቸው በዋነኝነት የኛ customer ኦች ማለት ነው።
አሜን አርሶ አደሩ ምርቱን እየተጠቀመ የሚከፍልበት የዱቤ አገልግሎት አማራጭ አለ ያለች ሲሆን ይህንን እድል ተጠቅመው ምርቱን ከገዙ ሰዎች መካከል አንዱ የሆነው በኦሮሚያ ክልል ሰሜን ሸዋ መከጡሪ ነዋሪ የሆነው ታሪኩ ደምሴ ነው። ታሪኩ የገዛው የሶላር አቅርቦት ሕይወቱን እንዳቀለለለት ይናገራል።
ሶላሩ አሪፍ ነው፣ በደንብ ያብራል። አሁን እኔ ሁለት ቤት ነው ያለኝ። አንድ ቤት ሳሎን ያህል ሶስት ቦታ ነው ያ መብራት ለመብራት ስልክ ምናምን ቻርጅ እናደርጋለን። ሩቅ ነው ከተማው። ከዚህም በፊት 2 ሰዓት ምናምን እጄን ወይም አንድ ሳምንት ምናምን ሞላ። አሁን ከቤት ነው ቻርጀር የሞላ። ኩራዙም ምንም አይሰራም። ከቤት አንድ ቦታ ብቻ ነው የማበራ። ስለዚህ በጣም ይበልጣል ይሄ ሶላሩ።
በተመሳሳይ የልጆች እናት የሆኑትና በሰሜን ሸዋ የሚኖሩት ወይዘሮ አስቴር ግዛው እሳቸው በሚኖሩበት አካባቢ ከፍተኛ የኃይል አቅርቦት መቆራረጥ ችግር መኖሩን ጠቅሰው ሶላሩ ልጆቻቸው ትምህርታቸውን በአግባቡ እንዲከታተሉ አግዟል ይላሉ።
ተደራጅተን ነው የወሰድነው። ስንወስደው በአምስት ሰው ሆነ በአንዴ መክፈል ስለማንችል ማለት ነው። እና የሶላሩን አጠቃቀም ነግረውናል። እነሱ እንዳሉን ነው የተጠቀምነው። እስካሁን እንደ ራሴ ምንም አላየሁበትም። ያው ጥሩ ነው። መቀነስም ትችያለሽ፣ እንደገና ደግሞ ትንሽ ከፍ ማድረግም ትችያለሽ፣ እስከ መጨረሻም ደግሞ ማብራት ትችያለሽ። በቃ አንቺ እንደፈለግሽው ያክል ያደርግልሽ። ወደ ገጠር አካባቢ ነው ይጠፋል። አሁንም ይጠፋል። ሳምንትም የምናጣበት ጊዜ አለ። ለሳምንት ለሁለት ሳምንት እሱን ያው መቀበያውን ውጭ ነው የምናደርገው። ሁሌም ቤት ላይ ሰቅለን ነው ስንፈልገው እንሰካለን። እንትን አምፖሉም ማለት ነው። በጣም ነው የጠቀማቸው እንጂ በፊት ያው ሻማ ነው የምናበራው። በቃ አስቸጋሪ ነበር በፊት ሶላሩን ሳንጠቀም በፊት ማለት ነው። በቃ የተጠቀሙትን አክል እስከ 5 ሰዓት፣ 6 ሰዓት፣ 7 ሰዓት በቃ የሚያጠኑም አሉ፣ ሌላ ስራም ደግሞ የሚሰሩ አሉ።
እነዚህ የኃይል አቅርቦቶች ለአካባቢ ጥበቃም ጠቃሚ መሆናቸውን አጽንኦት ሰጥታ ታሳስባለች።
እሺ፣ ያው በዋነኝነት እኛ እየሰራን ያለነው፣ አሁን ብዙ እየሰራን ያለነው በመብራቶቹ ላይ ነው። ሙሉ ቤታቸውን ወደ ሶላር መቀየሩ ሳይሆን መብራት የሚጠቀሙት መብራት የሚጠቀሙባቸውን ኩራዞች እና ሻማ ፋኖሶችን ወደ ሶላር መብራቶች መቀየር ማለት ነው። ስለዚህ አንድ ቤተሰብ ፋኖስ ሊሆን ይችላል፣ ለኩራዝ ሊሆን ይችላል፣ የሚያወጣውን ለጋዝ የሚያወጣውን ገንዘብ ወደዚህ እንዲቀይር ነው ሀሳቡ። ለምሳሌ 1 ሊትርን ጋዝን ማለት ነው፣ 1 ሊትሩን ከ30 እስከ 40 ብር ቢያወጣ እንደገና ደግሞ የ1 ሊትር ጋዝ ደግሞ ለአንድ ሳምንት ከሆነ የሚጠቀሙበት እሱን በአራት ብናባዛው፣ በ4 ሳምንት ብናባዛው ወደ 120 ብር ይሆናል ማለት ነው። ስለዚህ የኛ አንዱ መብራት ደግሞ 5,000 ብር የሚያወጣ ነው። ስለዚህ እሱን ለ5 አመት፣ እኛ ደግሞ 5 አመት ዋስትና አለው አንዱን ከገዙ ስለዚህ እስከ 5 ዓመት ድረስ እና ከዛም በላይ ዋስትናው ያው ሲበላሽ የመጠገን ምናምን የሚለው ነው። ግን እድሜው ከዛ በላይ ስለሆነ የሚያወጡትን በአንድ አመት የሚያወጡትን ለጋዝ የሚያወጡትን ወጪ በአንድ አመት እና በ2 አመት የሚያወጡትን የጋዝ ወጪ በአንድ ሶላር መብራት ላይ invest አድርገው የራሳቸው እንዲያደርጉት ነው የምናበረታተው ማለት ነው። ስለዚህ ማለት ደግሞ ምንድን ነው፣ ለጋዝ የሚያወጡትን ብር ለሌላ ተጨማሪ ነገሮች ከጎን ራሳቸውን ማሳደግ የሚፈልጉበት ሊሆን ይችላል፣ ወይ ለልጆቻቸው ትምህርት ቤት ሊሆን ይችላል፣ ለሌላ ለተሻለ ነገር ብሩን እንዲያውሉት ያግዛቸዋል ማለት ነው። የአየር ንብረት ብክለትን ከማሻሻል ባሻገር ማለት ነው። ግሪንሲን እንደ company ለወደፊት አሁን import እያደረግን ነው የምንሰራው ብዬሻለሁ ቅድም፣ እና ለወደፊት ደግሞ ኢትዮጵያ ውስጥ assemble ተደርጎ እዚሁ በሀገራችን ኢንጂነሮች እና በሀገራችን ኃይሎች እዚሁ assemble የተደረገ ለገጠሩ ማህበረሰብ አሁን ካለው price ቀነስ ባለ መልኩ እነሱ ጋር መድረስ እንድንችል ብለን እናስባለን። የወደፊት እቅዳችን እሱ ነው እና ደግሞ ለተለያዩ ለወጣቶች እና ለሴቶች ደግሞ የስራ እድልም የሚፈጥር እንዲሆን ማለት ነው። ሶላሩን ከማድረስም ባሻገር የ assemble የሚደረግበት ህልማችን ለወጣቶች እና ለሴቶች የስራ እድል መፍጠር ነው።
የግሪንሲን ኢነርጂ የንግድ ኃላፊ የሆነችው አሚን ምርታቸውን ተደራሽ ለማድረግ በተለያዩ የሀገሪቱ ክፍሎች በአሁን ሰዓት ያሉ የጸጥታ ችግሮች መስተጓጎል እንደፈጠሩባቸውም አጫውተኛለች። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።